ሀገር በጥሩም ይሁን በአስቸጋሪ ሁኔታ ውስጥ ስትሆን ከሌሎች ለየት ብለው የሚያበሩ ፈርጦች ሀገሬው በዜማው በቀረርቶ የሚያወድሳቸው የቁርጥ ቀን ጀግኖች ያስፈልጓታል። ጊዜ ጀግናን ይፈጥራል እንዲሉ አሁን ላይ ኢትዮጵያ ተገዳ በገባችበት የህልውና ዘመቻ ለቁጥር የሚታክቱ ጀግኖችን ተመልክተን እጅን አፍ ላይ የሚያስጭን ታሪክ ሲሰሩ አይተናል። በሀገር መከላከያ ሰራዊት ውስጥ ሴት መዝመቷም ሆነ መሪ መሆኗን ብዛም ባይገርምም ሴት ሚኒሻ ማግኘት ግን ከባድ ነገር ነው። በደቡብ ወሎ ዞን በሺዎች ከሚቆጠሩ ሚኒሻዎች ውስጥ አንዲት ሴት ጀግና አግኝተናል። ሚኒሻ ሰዓዳ የሱፍ ትዳርም ሆነ ልጅ ከሀገር በኋላ ነው ትለናለች።
ሁለት ልጆች አሉኝ። ባለትዳር ነኝ። ባሌን ታገባሁ ወደ 13 ዓመቴ ነው። አገር ስትወረር፣ ኢትዮጵያ ስትወረር፣ ወገናችን ሲታረድ፣ ወገናችን ሲቃጠል ማንም ሰው አርፎ መተኛት አይቻልም። አገር ከሌለች ከልጆቼ ጋር መኖር ስለማልችል አገር ልጆቼንም እናቴንም አባቴንም ባሌንም ልጄንም ወደው በአገር ነው። አገር ስለሌለ መኖር ስለማልችል ልጆቼንም ባሌንም ጥዬ መጣሁ።
በተመደበችበት በአፋር ግንባር ለ2 ወራት የቆየችው ሚኒሻ ሰዓዳ የሱፍ አይደለም መተኮስ እየቻልኩ ቀርቶ ባልችል እንኳን ሀገሬን ከዚህ ሰው በላ ለመታደግ ወደ ኋላ አልልም ስትል ትገልጻለች።
ሄጄ ምንም ባልታኮስ እንኳን ሌላ ቢቀርብኝ በአቅሜ ልክ ያለውን ነገር የሞተውን አንስቼ የተመታውን አስሬ ለሀገሬ መስዋዕትነት ከፍላለሁ ብዬ መጥቻለሁ።
ልክ እንደ ሚኒሻ ሰዓዳ ሁሉ የደቡብ ወሎ ዞን የሚኒሻ አባላትም ሀገር የጣለችባቸውን አደራ ተወጥተው ከፍተኛ ጀብዱ ሰርተዋል። አሸባሪው የትህነግ ቡድንን ድባቅ መጥተው መልሰዋል።
እኔ ከዚህ ተር ከልጄ ጋር ነው፣ ልጄ በፈቃድ ከልጄ ጋር ነው ተሰለፍ ነው የደረሰንም አንድ team ነው ልጄ ጋር እድላችሁ ሆኖ ማለት ነው። በትግል ላይ ነው እዛው ተቀላቀለ ነው። ሽመላሽ አስና ይባላል። 23ኛ ክፍለ ጦር ነው። አሁንም እዛው ነው ያው አለ። አሁንም ወደፊት አታገላለሁ እያለ ነው። እኔም ሞራል እየሰጠሁ ነው።
ወቅቱም ክረምት ነው። በዛ ላይ ተራራውም በጣም ከባድ ተራራ ነው። ይህንን ተቋቁሞ ብዙን ጊዜ ለማጥቃትና ተራራ ይዛለች። 48 ሰው በህይወት አድኜ አምስት ክላሽ ማርከን ይዘን ገባን። እዛ በገባንበት ሰዓት ቀጣይ የመከላከያ አመራር እዛው ያለው የግንባሩ አመራር አስረክበን ቀጣይኛ ወደ ስራችንና ወደ ክፍላችን ተመልሰናል ማለት ነው።
እላያችን ላይ ብሬን ተኩሱ ተከፈቱብን በኋላ የመከላከል ስራ አድርገን ውስጣችን የነበረን ብሬን ለጥላት ሳንተው ይዘን በመውጣት ጀብዱ የሰራ፣ የህብረተሰቡን ገንዘብ የህብረተሰቡን እቃዎች እየጠበቀ እያስከበረ እስካሁን ሰዓት ድረስ የቆየ ሚኒሻ ነው።
ለሰው ልጆች ሞት ተፈጥሯልና አይቀርም የሚሉት የሚሊሻ አባላቱ ለሀገር መሞት ግን ትልቅ ክብር በመሆኑ ወጣቶች ለሀገራቸው ዘብ ሊቆሙ ይገባልም ብለዋል።
በጣም ጎበዞች ነው የሚሉኝ። እኔም ደግሞ እንደዛ በመባሌ በጣም ደስታ ይሰማኛል። ሞት ደግሞ የትም አይቀርም። እቤትም ተኝተሽ ልጆችሽን ባልሽን አቅፈሽ መሞትሽ አይቀርምና እዚህ ደግሞ ጀግና ቦታ በሞት በጣም ደስ ይላል።
ብዙ ትግል ስናካሄድ ቆይተናል። ስለዚህ ይሄ ጁንታ ለማንም ሰው የትም ቦታ ቢሆን የትም ቦታ ብንሄድ እኮ እየተከተለን ነው የሚሄደው፣ አይመለስም። እየተከተለን ነው የሚሄደው፣ እስከ ቤታችን ድረስ ይከተለናል። ጎበዝ፣ የኢትዮጵያ ሕዝብ አሁንም ወደፊት ነቅቶ መነሳት አለበት፣ መታጠቅ አለበት፣ ወደ መከላከያ ሰራዊቱም መቀላቀል አለበት።
አሸባሪው የትህነግ ቡድን ግብዓተ መሬቱ እስኪፈጸም ትግላቸውን አጠናክረው እንደሚቀጥሉ ጠቅሰው ሁሉም ሀገር ተገዳ ለገባችበት የህልውና ዘመቻ በቻለው መጠን ድጋፍ እንዲያደርግ ጥሪ አቅርበዋል።